ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የኢንቨስተር ካፌ የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን ሁለት እንግዶችን ጋብዘንላችኋል። እነዚህ ሁለት እንግዶቻችን ከዚህ ከአሜሪካ ወደ ኢትዮጵያ በቅርቡ ሄደው አዲስ ቢዝነስ የከፈቱ ናቸው። የቢዝነሳቸው ስም ማይክሮሊንክ ኢንጂኒየርስ ይባላል። በመንገድ፣ በውሃና በፍሳሽ ላይ ያተኮሩ ኢንጂነሮች ናቸው። ከእነሱ ጋር እንግዲህ ልምዳቸውን፣ ኢትዮጵያ ሄደው እንዴት ቢዝነስ እንዳቋቋሙ፣ እዛ በሚያቋቁሙበት ጊዜ ማሟላት የነበረባቸውን መረጃዎችና process ኡን በአጠቃላይ ያስረዱናል። ያጋጠማቸው እክል ካለ እሱንም ያካፍሉናል። ከእነሱ ብዙ መማር እንደምትችሉ ሙሉ እምነቴ ነው። አብራችሁን ቆዩ። ቅድም እንደጠቀስኩት ሁለት እንግዶች አሉኝ ብዬ ነበረ። እንግዶቻችን እዚህ ናቸው ያሉት። ራሳቸውን ያስተዋውቁልናል። ከዛ ደግሞ ወደ ውይይታችን እንቀጥላለን። እስቲ ራስህን አስተዋውቀንና ምን እየሰራህ እንደሆነ፣ ምን ደግሞ ኢትዮጵያ ውስጥ ልትሰሩ እንዳሰባችሁ በዛውም ጠቅለል አድርገህ ንገረን።
እሺ፣ ስሜ አላዛር ፈለቀ ይባላል። በመጀመሪያ ደረጃ የመጀመሪያ ዲግሪን በአዲስ አበባ ዩኒቨርሲቲ በኢትዮጵያ ውስጥ በሲቪል ምህንድስና ነው የጨረስኩት። እዛም ለተወሰኑ ዓመታት ከሰራሁ በኋላ የማስተርስ ዲግሪን እዚህ በአሜሪካን ሀገር በ University of Maryland ጨርሻለሁ። ከዛ ወዲህ ላለፉት ከ20 ዓመት በላይ በሲቪል ምህንድስና በተለይ መንገዶችን በተመለከተ ከዲዛይን ጀምሮ እስከ construction ከዛም እስከ supervision ሰርቻለሁ። በ consulting ም ሆነ በመንግስት በኩል በቁጥጥር በ project manager ነት። ከዛ ወዲህ እንግዲህ አሁን ከኢያሱ ጋር ከአገር ቤት ጀምሮ በአዲስ አበባ ዩኒቨርሲቲ ጀምሮ እንተዋወቃለን። ለረዥም ጊዜ የምናስበው የነበረው ነገር ያለንን በዚህ ሀገር የተማርነውንም ሆነ የሰራንበትን ስራ ወደ ሀገር ቤት እና በሀገር ቤት በምን ሁኔታ መጠቀም እንችላለን የሚለውን ነገር ለረዥም ጊዜ ስንነጋገርበት የነበረ ሁኔታ ነበረ እና አሁን ላለፈው 2 ዓመት ገደማ፣ ከ2 ዓመት በላይ ይሆናል፣ በኢትዮጵያ ውስጥ ድርጅት አቋቁመን አንደኛ ልምዳችንንም ለማካፈል፣ ሁለተኛም ደግሞ አሁን ባለው የግንባታ ስራ ላይ ለመሳተፍ እንግዲህ ዝግጅት እያደረግን ነው።
አሁን ደግሞ ወደ አንተ እንመለስና ስምህን በመጀመሪያ ጠቅሰህልን ከዛ በኋላ ደግሞ የነበረን experience፣ ከዛ ደግሞ እዚህ አሁኑ ልንነጋገርበት የተዘጋጀ ነው ፕሮጀክት ላይ ያለህን ተካፍሎ ትገልጽልናለህ።
አመሰግናለሁ ሰላም። እኔ እያሱ ሙሉጌታ እባላለሁ። ከአዲስ አበባ ዩኒቨርሲቲ በምህንድስና ተመርቄ ከዛ በጀርመን ሀገር ሁለተኛ ዲግሪን በውሃ ቴክኖሎጂ ከያዝኩ በኋላ ኢትዮጵያ ውስጥ ረጅም ጊዜ በአማካሪነት በውሃና ፍሳሽ በተለያዩ international ድርጅቶች፣ በክልሎችም፣ አፍሪካ ውስጥ ስሰራ ከቆየሁ በኋላ ባለፈው 8 ዓመት እዚህ ዋሽንግተን ዲሲ area በአማካሪነት በውሃና ፍሳሽ ላይ፣ በተለይ ፍሳሽ ላይ ባተኮረ በአማካሪነት እየሰራሁ ነው ያለሁት። ያለፈው 2 ዓመት ጀምሮ አላዛር ቅድም እንደጠቀሰው አብረን የማማከር ስራ ኢትዮጵያ ውስጥ ለመስራት፣ ኢትዮጵያ ውስጥ ደግሞ የምንሰራው ስራ ተጨማሪ ነገር ከዚህ ያለንን ልምድ የምንወስድበትን መንገድ በመነጋገር ድርጅት አቋቁመን ኢትዮጵያ ውስጥ ለመስራት እየተዘጋጀን ያለ ነው።
በጣም ጥሩ። እንግዲህ ወደ ቢዝነሳችሁ እንመለስና የተቋቋመበት ዓላማ ምንድን ዋና ዋና እናሳካለን ብላችሁ የተነሳችሁባቸው ዓላማዎች ምንድን ናቸው? እስቲ ካላዛር ልጀምር።
እሺ፣ እንግዲህ ቀድሜ እንደጠቀስኩልሽ በዚህ ሀገር ባሳለፍነው ረዥም ዓመታት ብዙ አይነት ልምዶች አሉን በሁለታችንም በኩል፣ በአማካሪነት በ consulting ም ሆነ ለ state ኦች፣ በዚህ ሀገር ያሉ state ኦች እና በፌዴራል ደረጃ ብዙ አይነት ልምዶች አሉን። እና በተመላለስንበት ጊዜ፣ አገር ቤት ብዙ ጊዜ እንመላለሳለን እና በተመላለስንበት ጊዜ በአንዳንድ አገር ውስጥ ባሉ ግንባታዎች፣ የኔ እንግዲህ እንትኔ ስራዬም በይበልጥ መንገድ ላይ ስለሆነ ከ asset management ም ሆነ ከ safety ም ከ maintenance ም አንጻር ይሁን ከስራ quality ም አንጻር ስራዎች ሲሰሩ ስናይና አንዳንድ ጉድለቶች በምናይበት ጊዜ መደረግ ያለባቸውን ጥንቃቄዎችም ሆነ ወይም ሌላ ሌላ አይነት ጉዳዮችን በምንወያይበት ጊዜ ይህንን ነገር እንዴት ነው ልናካፍል የምንችለው? At least እዚህ የምናውቀውን ነገር በአገር ቤት እንዴት አድርገን ነው አገር ቤት ላሉ የባለሙያዎችም ሆነ አዲስ ለሚማሩ ለሚመጡ ልጆች ልናስተምር የምንችልበት ምን አይነት መንገድ ይኖራል በሚል መንገድ ጀመርነውና የደረስንበት ውሳኔ ድርጅት አቋቁመን አንደኛ በአማካሪነት ኢትዮጵያ ውስጥ በመስራት፣ ሌላው ደግሞ ያለንን ልምድ በማስተማርም ሆነ በወርክሾፕ መልክ ለማቅረብ የምንችልበትን ሁኔታዎች ለመፍጠር ነው እንግዲህ የጀመርነው። ከዛ ተነስተን ነው እዚህ አሁን ያለንበት ደረጃ የደረስነው ማለት ነው።
በጣም ጥሩ። እዚህ ላይ የምትጨምርበት?
Okay፣ እዚህ ላይ የምጨምረው ነገር ቢኖር ይሄን ነገር ለመስራት ስናስብ ዝም ብለን ይሄ ነው ብለን ከመሄድ አንጻር ብቻ ሳይሆን ኢትዮጵያ ውስጥ ያለውን ነገር እንከታተላለን። ኢትዮጵያ ውስጥ ያሉ መሀንዲሶች፣ አማካሪዎች ጓደኞቻችን አብረውን የተማሩ ናቸው። ብዙ ጊዜ እንነጋገራለን በስልክም። እኔና አላዛርም I think ሶስተኛ ጊዜ ነው መሰለኝ ይሄ ነው። በሄድንበት ሰዓት ላይ በሚያስፈልግበት ቢሮ የዚህ ሀገርን አሰራር እንደዚህ ነው፣ የእናንተስ እንዴት ነው በማለት ብዙ ውይይቶችን አድርገናል። ስለዚህ ኢትዮጵያ ውስጥ ያለውን ነገር እናውቃለን፣ ያለውን አሰራር እናውቃለን። ኢትዮጵያ ውስጥ ያሉ መሀንዲሶች፣ ኢትዮጵያ ውስጥ ያሉ በምህንድስና ላይ ስራ የሚሰሩ መስሪያ ቤቶች በጣም ምን ምን እንደሚፈልጉ እናውቃለን። ግንኙነቱ ስላለ ማለት ነው። ቀን በቀን የምንደዋወልበት ሁኔታ ስላለ ታዲያ ከዚህ ይዘን የምንሄደው ምንድን ነው ብለን ስናስብ ኢትዮጵያ ላይ ካሉ የአማካሪ ስራዎች ትኩረት የማያገኙ ነገሮችን አንዳንድ ነገሮች አግኝተናል። Safety፣ quality፣ በዛ ደግሞ ባለው ገንዘብ ብዙ ነገር መስራት፣ ቅድም ስንወያይ እንደነበረው እዚህ ላይ ወጣቶችን በማሰልጠን እና ያለችዋን እውቀት በማብዛት ብዙ ነገር የምንሰራበትን ነገር ነው እየተነጋገርን ያለ ነው።
በጣም ጥሩ። ዋና ዋና አሁን እንግዲህ የእናንተ engineering ጋር የተያያዘ ነው፣ ከመንገድ ከውሃና ከፍሳሽ ጋርም የተያያዘ ነው እና ማን ነው ዋና customer ኣችሁ? የእናንተን service የሚገዛ ማንኛውም ግለሰብ ቤት የሚሰራ ነው ወይንስ መንግስት ነው ወይንስ እንዴት ነው? ማንን ነው target አድርጋችሁ የተነሳችሁት?
እኛ ለነገሩ ያሰብነው መንገድና ውሃ ፍሳሽ ነው የምንሰራው። ይህም በባለቤትነት ደግሞ የሚያስተዳድረው የሚጠብቀውም የሚገነባውም መዘጋጃ ቤቶች ክልሎች ናቸው። በአብዛኛው ትላልቅ ከተሞችም ትናንሽ ከተሞችም ናቸው። ስለዚህ እነኚህ ከተሞች ባላቸው ገንዘብ ያላቸውን ችግር አጥንተን ካላቸው ችግሮች መካከል የትኛው ነው ቅድሚያ ማግኘት ያለበት፣ የትኛውን ነገር በዚህ ገንዘብ ሰርተን ህዝቡ የሚያስፈልገውን ግልጋሎት ያገኛል፣ service ኡ ጥሩ ይሆናል የሚለውንና ለወደፊት ደግሞ ለረጅም ጊዜም እቅድን የሚያቅዱበትን መንገድ በቀላሉና ግልጽ በሆነ መንገድ ልንሰራላቸው እንችላለን። ስለዚህ በአብዛኛው እኛ ትኩረታችን እንዳልኩሽ ክልሎች፣ federal government ም እና መዘጋጃ ቤቶች ናቸው።
ክልሎች፣ በጣም ብዙ ፕሮጀክቶች አሉ። እንግዲህ ትልቅ ኢንቨስትመንት አለ። በተለይ መንግስት እንደዚህ public infrastructure ላይ፣ መንገዶች ላይ፣ ፍሳሽ ላይም ጭምር invest እያደረገ ነው እና የሀገር ውስጥ ኢንቨስተሮች፣ የሀገር ውስጥ ባለሙያዎች ይሳተፋሉ። ደግሞ የውጭ ኢንቨስተሮች፣ የውጭ ባለሙያዎችም እየመጡ ይሳተፋሉ እና እንደዚህ አይነት ፕሮጀክቶችን የማግኘት እድላችሁ ምን ያህል ነው? በ percentage ስትተምኑት እንዴት ቀላል ነው ወይንስ ከባድ ነው? አዲስ ናችሁ እናንተ፣ ከዚህ ነው የሄዳችሁት፣ ገና market ውስጥ አዲስ ገቢዎች ናችሁ እና እንዴት አድርጋችሁ ነው ያንን penetrate አድርጋችሁ market ውስጥ መግባት የምትችሉት?
አሁን እንዳልሽው በብዛት ኢትዮጵያ ውስጥ አሁን infrastructure ላይ በተመለከተ ብዙ ኢንቨስትመንት አለ እና የሚካፈሉትም የአገር ውስጥና የውጭ ያሉ ትልልቅ ድርጅቶችም ትንንሽ ድርጅቶችም ናቸው። እና እኛ አሁን ከኢያሱም ጋር እየተነጋገርን ያለ ነው ራሳችንን እንዴት አድርገን ነው ባለው market ውስጥ ገብተን አንደኛ ልምዳችንን ልናካፍል የምንችለው፣ ሁለተኛ ደግሞ ላለውም ስራ አብረን ከሚሰራው ስራ ጋር መሄድ የምንችልበትን ሁኔታ ለመፍጠር የተወሰኑ ነገሮች እያደረግን ነው። አንደኛ ወርክሾፖች አገር ቤት በማዘጋጀት፣ በተለይ ወርክሾፑ ሊጠቅማቸው የሚችሉ መንግስታዊ ድርጅቶችን ሄዶ በቀጥታ በማነጋገር እና ሄዶ ለውሳኔ ሰጪ አካላቶች ወርክሾፕ በመስጠት እና እውቀቱንም ተጨማሪ እውቀትም እንዲያገኙ የሚችሉበትን ሁኔታ የመፍጠር ሁኔታ ነው አንዱ። ሌላው ደግሞ website ም አዘጋጅተናል። በ website ም ልንሰራው የምንችላቸውን ስራዎች እየገለጽን ነው። ሌላው ደግሞ እንደዚሁ ድሮ የስራ ባልደረቦቻችን የነበሩ፣ አሁን በተለያየ የስራ ቦታ ያሉ፣ በአገር ቤትም ሆነ በዚህ ሀገር የበለጠ በማነጋገር በማህበር ደረጃ ራሱ ይሄ engineering ን push በሚያደርግበት ሁኔታ አገር ቤት ለመግባትም የተለያዩ አይነት መንገዶች እያየን ነው። ስለዚህ በአንድ በኩል ሳይሆን በተለያየ መንገድ ለመግባት እየሞከርን ነው። አስቸጋሪ ነው ወይ የሚለው ጥያቄ፣ ሁል ጊዜ መጀመሪያ ቢዝነስ ሲጀመር ገብቶ ራስን ለማስተዋወቅ የትም ቦታ እዚህም ቢሆን አገር ቤትም ቢሆን ሁልጊዜ አስቸጋሪ ነው። ስለዚህ ስራውን ለማግኘት፣ የመጀመሪያውን ስራም ለማግኘት ሆነ ከዛም ቀጣዩን ስራ ለመስራት የሚያስፈልገውን ነገር እንግዲህ ለማድረግ ቅድመ ዝግጅቱን አድርገናል። እየጨረስን ነው፣ እየገባንበት ነው እና እንግዲህ በሂደት የምናስተካክለው ነገሮች ይኖራሉ ማለት ነው።
እንግዲህ ቅድም እንደጠቀሳችሁት አንደኛው ላተኩርበት እፈልጋለሁ እዚህ ላይ፣ አንደኛው አላማችሁ አቅም ግንባታ ነው። የቀጠሯቸው ሰራተኞች አሉ። ከዛ በተጨማሪ ደግሞ የዩኒቨርሲቲ ተማሪዎችን ራሱ በ part time አምጥታችሁ እነሱንም ለማሰልጠን አላማ አላችሁና እስቲ እዛ ላይ ትንሽ ሰፋ አድርጋችሁ ምን አይነት ስራ እየሰራችሁ እንደሆነ፣ ምን አይነት አቅም ግንባታ እያደረጋችሁ እንደሆነ ግለጹልን።
እንግዲህ እዚህ ላይ እኛ ያሰብነው የማማከር ስራ ሀገር ውስጥ የሚሰሩ ብዙ ድርጅቶች አሉ፣ በጣም ጥሩ ስራ የሚሰሩ። በዓለም አቀፍ ደረጃ ደግሞ አማካሪዎች ትላልቅ ፕሮጀክቶች ላይ እየሄዱ እንደውም አንዳንድ እነሱ ብቻ የሚሳተፉበት አለ። ግን እኛን ካየሽን የዓለም አቀፍ ልምድ አለን። እዚህ የሚያስፈልገው ወይም የተሻለም ልምድና ብዙ የሚሰራ ነገር እናውቃለን።
ልክ ነው።
አገር ውስጥ በምንሄድበት ሰዓት ላይ ከሁለቱ የሚለየ ምንድን ነው? እኛ የተሰጠን ስራ ሰርተን ለመመለስ ሳይሆን ሄደን ብዙ ሰው አሰልጥነን እዛው ስራውን ለማስፋት እና ከዚህ ያለንን እውቀት በትንሽ ገንዘብ ብዙ ስራ እንሰራለን ስንል አብዛኛው ትኩረት እያደረግን ያለ ነው ወጣቶች ላይ ነው፣ ከዩኒቨርሲቲ graduate ኦች ላይ ነው። ዩኒቨርሲቲ ድረስ ሄደን እስከ ማናገር ድረስ እንደርሳለን እና like 100 200 ሰው የሚይዝ የአማካሪ ድርጅት የመክፈት ነው የረጅም ጊዜ እቅዳችን። እና ያንን ሰው ኃይል የምናገኘው ተማሪዎችን በማሰልጠንና ለአገርም ለተማሪም ለእኛም እርካታ የሚሰጠን ስራ እንሰራለን ብለን ያሰብነው። ስለዚህ ሁለቱ መሀል ላይ ነው እኛ የምንገባው። የፕላናችን እሱ ነው።
Okay፣ የምትጨምረው እዚህ ጋር?
እያሱ ያለው ላይ ትንሽ የምጨምረው ነገር ቢኖር ዋናው እንግዲህ አላማችን በአገር ቤት ውስጥ ያሉ ወጣቶችም ሆነ ተማሪዎች ምህንድስናና ምህንድስና ነክ የሆኑ field ኡን ለማወቅና ለመረዳት የበለጠም interest develop የሚያደርጉበትን ሁኔታ ለመፍጠር ወይም የሚፈጥር ድርጅት ለማድረግና እነዚህም ልጆች ወደፊት የየራሳቸውንም ድርጅት አቋቁመው የሀገሪቷን አቅም ግንባታ እዛው አገር ውስጥ ባሉ ልጆች የሚያድግበትን ሁኔታ የመፍጠር ሁኔታ ነው ለማድረግ የምናስበው እና አላማችን ሰፊ ነው።
በጣም የተቀደሰ ዓላማ ነው። እስቲ ትንሽ እረፍት ወስደን እንመለሳለን። እንግዲህ ያቋቋማችሁትን ቢዝነስ በመጀመሪያ መጠየቅ የምፈልገው ምንድን ነው፣ በምን አይነት ሁኔታ ነው፣ ምን አይነት ሁኔታ ነው ያቋቋማችሁት? Partnership ነው ወይንስ ደግሞ ኃላፊነቱ የተወሰነ የግል ኩባንያ ነው ወይንስ ኩባንያ ራሱ ነው? እሱን እስቲ በደንብ ንገሩን።
የቢዝነሳችን አይነት PLC ነው።
ኃላፊነቱ የተወሰነ
ኃላፊነቱ የተወሰነ የግል ኩባንያ ነው። በሁለታችንም ስም ነው ያለው። ሁለታችንም እንደ ስራ አስኪያጅ፣ co ስራ አስኪያጆች ሆነን ነው የምንሰራው እና አገር ቤትም ደግሞ አሁን በምንም በሌለንበትም ወቅት እዛ ሆነው ስራውን እንደኛ ሆነው የሚያስተዳድሩ ሰራተኞች አሉ ማለት ነው።
Okay። እናንተ ብቻ ናችሁ ግን ቢዝነሱን own የምታደርጉት?
ሁለታችንን ቢዝነሱን በባለቤትነት የያዝነው ማለት ነው።
እያሱ፣ የምትጨምርበት ነገር ካለ?
እዚህ ላይ ምንም የምጨምረው ነገር የለም። አላዛር እንዳለው ነው። ግን ይሄ እዚህ ላይ ለመድረስ ደግሞ ሌላ process አለው። በተለይ እኛ የሙያ ድርጅት ነው የምናቋቁመው። ስለዚህ የሙያ ድርጅት ይዘሽ ኢትዮጵያ ውስጥ ንግድ ፍቃድ ለማውጣት መጀመሪያ የሙያ ያስፈልጋል። የሙያ የ professional engineer license ሁለታችንም ኢትዮጵያ ውስጥም ነበረን። እዚህ ሀገርም registered professional ነን። ግን ያጋጠመ ምንድነው፣ የኢትዮጵያውን ካስረከብን በኋላ እዚህ ሀገር የሰራችሁበትንም እንፈልጋለን ተብለን የዚህ ሀገር የሙያ ማረጋገጫችንን በኤምባሲና በውጭ ጉዳይ በኩል certify አስደርገን ወደ ኢትዮጵያ ከላክን በኋላ ኢትዮጵያ ብዙም ችግር አልነበረውም። ካዩ በኋላ የሙያ ማረጋገጫ ተሰጠን። ያንን የሙያ ማረጋገጫ ወስደን ወደ ንግድ ጽሕፈት ቤት ሄድን ነው እና የንግድ ፍቃድ ያወጣ ነው። እንደምታውቂው ቫት መመዝገብ አለብሽ። ቫት መመዝገብ ካለብሽ ደግሞ cash register መገዛት አለበት። ይሄ process ውስጥ ገብተን በዚህ ነው የጨረስነው። ግን ንግድ ፍቃዱን ስናወጣ ወይ የሙያ ማረጋገጫ ቦታ ላይ consulting መስሪያ ቤት ከፍተው ይሰራሉ ብለው ሊፈቅዱልሽ ደረጃ አለው። ያ ደረጃ ደግሞ የሚጠይቃቸው ነገሮች አሉ። የምትቀጥሪያቸው ሰዎች፣ ቢሮ፣ እሱን እሱን ሁሉ አሳይተን ከከፈትን በኋላ ነው ያ የተሰጠን። ከዛ ንግድ ፍቃድ ማውጣቱ ብዙም ከባድ አልነበረም።
በአጠቃላይ ስንት ጊዜ ፈጀባችሁ ይህ process license አውጥታችሁ ስራ መጀመር እስከምትችሉ ድረስ? ወደ 6 ወር።
ቀጥታ ብንሄድ ኖሮ maybe አንድ ወርም ሊሆን ይችል ነበረ። ግን ምንድን እኛ እዚህ ስላለን የዚህ የሙያ ማረጋገጫም ስላስፈለገ ከዚህ አምጡ ስንባል፣ ኤምባሲ ስንሄድ፣ ውጭ ጉዳይ ስንሄድ፣ ስናስተረጉም የዚህ ሀገር license ኣችንን እሱን ስንልክና ያ process ኡ አንዳንዴ ካለመከታተልም እኛም ሶስቴ ብቻ ነው ብዬሻለሁ። 6 ወር አጠቃላይ ፈጀብን ሲጀምር እስኪጨርስ። ግን በዚህ 6 ወር ውስጥ website ኣችን develop አድርገናል። ብዙ የምንሰራው ስራ እዚህ ነበረ። ምክንያቱም አንድ ኢትዮጵያ ውስጥ ይህን ድርጅት መክፈት ስንፈልግ የዚህ ሀገር የስራ ልምዳችን ይዘን መሄድ ስለነበረብን ብዙ እዚህ የምንሰራው ስራ ነበርና እሱን ስናዘጋጅ ነው የቆየነው። አሁንም እያዘጋጀን ነው።
ሌላ የምጨምረው ነገር እዚህ በተለይ የዚህን ሀገር የስራ ማስረጃሽን professional engineer ከሆንሽ license ኣቸው በየ state ኡ ይለያያል። ሜሪላንድ የራሱ አለው፣ ዲሲ የራሱ አለው፣ ቨርጂኒያ የራሱ አለው። ስለዚህ ማረጋገጫውን ሁሉ በምትፈልጊበት ጊዜ ለእያንዳንዱ state ሄደሽ የዛን state ማረጋገጫ ይዘሽ ወደ ኢትዮጵያ ኤምባሲ ሄደሽ ኤምባሲ አረጋግጦ ከዛ Department of actually አዎ የ Department of State ተሂዶ እሱ ተረጋግጦ ከዛ ወደ ኢትዮጵያ ኤምባሲ ከዛ በኋላ ወደ ውጭ ጉዳይ መሄድ አለበት እና process አለው እንጂ እያሱ እንዳለው ሌሎች እኛ ከስራችንም ጎን ስለነበረ የምንሰራው 6 ወር ነው የፈጀብን። አለበለዚያ ግን ቀጥታ መስመር ይዘሽ ልጨርሰው ካልሽ በአንድ ወርም የሚያልቅበት ሁኔታ ነበረ።
Licensing ኡና ቢሮ መክፈቱ ድረስ ማለት ነው።
አዎ።
እስቲ ምን አይነት እንቅፋት አጋጠማቸው? አሁን ለምሳሌ ብዙ investor ኦች ከዚህ ይሄዱና የራሳቸውን ቢዝነስ መክፈት ይፈልጋሉ። እንደውም አንዳንዶቹ እንዳለ ጠቅልለውም የሚገቡም አሉ። ተበሳጭተው ደግሞ የሚመለሱም አሉ። ሁሉም ይመለሳሉ ሳይሆን የተወሰኑት እንደዛ ከሰርም ብለው የሚመጡ አሉ። እናንተም ከአጋጣሚያችሁ ምን አይነት እንቅፋት የምትሉት ነገር ወይ ነው ተስፋ አስቆራጭ የሆነ ነገር አጋጥሟችኋል ወይ? ከሆነስ ምንድን ነው?
ትልቁ ነገር እንዳየሁት እያሱም የራሱን experience ሊናገር ይችላል፣ ልምድ ሊናገር ይችላል። ትልቁ ነገር የመረጃ እጦት ነው ጊዜ የሚፈጀው።
ማለት information፣ ትክክለኛውን information ምን ማድረግ እንዳለብሽ፣ የት መሄድ እንዳለብሽ።
ኢትዮጵያ ሄደ ማለት ነው።
እዚህም ሆነ ኢትዮጵያም በአጠቃላይ process ኡን የማወቅ ሁኔታ ነው። ለምሳሌ license አገር ቤት ሄደሽ ልታወጪ ስትይ ይሄን ይሄን ያስፈልግሻል ይሉሻል። ያንን ስታሟይ ደግሞ ከዛ በፊት የሚያስፈልጉ ቅድመ ሁኔታዎች አሉ እና እነሱን በትክክል አውቆ እነዛን ያን ሁሉ ነገር በመስመር አስይዞ እዛ የመጨረሻውን license የማግኘቱ ሁኔታ፣ ትክክለኛው መረጃ የማግኘት ሁኔታ ማለት ነው። በጊዜው በምትፈልጊበት ጊዜ I think እሱ ነው ትልቁ መሰናክል ይመስለኛል።
እኔ እንቅፋት አላቸውም። አሁን ያጋጠሙ ነገሮች ምንድን ነው? On job training ነው የሚባለው።
Opportunity።
የምመክረው አንድ ሰው እንደዚህ የሚሰራ ከሆነ መጀመሪያ ምንም ነገር ከመስራቱ በፊት በደንብ ማቀድ አለበት። ተሄዶ ላይ ይሄ ንግድ ፍቃድ እያወጣሽ እየጠየቅሽ አሁንስ ምን ያስፈልጋል ሳይሆን ያለው መረጃ መሰብሰብ፣ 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 ከዛ በኋላ እውነት የምንፈልገውን ነገር ማረጋገጥ፣ ማጥናት፣ ምን አይነት ቦታ ምን አይነት ስራ አለ፣ እንዴት መስራት እንችላለን፣ ቢሮ የቱ ጋር ነው መሆን ያለብኝ፣ ምን አይነት expert ኦች አሉ አብሮኝ የሚሰሩ፣ እሱን እቅድ እየተደረገ ቢኬድ ኖሮ ብዙም አይፈጅም ነበር። እንዳልኩሽ license ነበር ኢትዮጵያ ውስጥ። እኛ ግን እሱ license ይሰራል ብለን ያሰብነው ለምሳሌ፣ ግን እሱ license ላይ እኛ ደግሞ እዛ አልነበርንም ያለፈውን 8-10 ዓመት። ስለዚህ የት ነበሩ ተብሎ ሲመጣ መጠበቅ ነበረብን። አንዳንድ ጊዜ ምንድን ነው የምለው፣ ብዙ መረጃ ይዞ ሄዶ አምጡ ሲባል ከኪስ እያወጡ መስጠት ይሻላል። ምክንያቱም 8 ዓመት አንድ ሰው የትም ኖሮ ተመልሶ ባለሙያ ነኝ ሊል አይችልም። እዚህ ሀገርም ቢበዛ 2 ዓመት ነው የሚሰጡሽ። ዲሲ ሌላ ቦታ አንድ ዓመት፣ ከአንድ ዓመት በኋላ ማሳደስ አለብሽ፣ ማሳየት አለብሽ እየሰራሽ ያለሽ ነው እና ትምህርት ወሰድንበት፣ እንቅፋት አለውም ይሄንን።
ማሳደስ አለ። እንግዲህ ወደ መጨረሻ አካባቢው ደርሰናል እና መጠየቅ የምፈልገው የሚቀጥሉት 5 ዓመታት እንደ ቢዝነስ ምንድን ነው አላማችሁ? ከዛ ጋር ደግሞ አያይዛችሁ ኢትዮጵያ ውስጥ አሁን ብዙ construction ኖች አሉ እና ያለውን ጉድለት፣ ቅድም ጉድለቱን አይተን ነው የገባነው ብላችኋል፣ እና ምን አይነት ጉድለት ነው እናንተ በባለሙያ አይን ምን አይነት ጉድለት ነው የሚታያችሁ? ያንን ደግሞ ለመቅረፍ የሚቀጥሉትን 5 ዓመታት እንዴት አድርጋችሁ ነው ለመስራት ያሰባችሁት? እሱ ላይ ትንሽ focus ብታደርጉልኝ።
መጀመሪያ ላይ ትንሽ ጠቅሼው ነበረ። እንዳልኩሽ አንድን ስራ በተቀላጠፈ መንገድ ለመስራትና እንደ ነጥብ አድርገን የወሰድነው ብዙ ጥሩ ስራ አለ ኢትዮጵያ ውስጥ፣ ብዙ መሀንዲሶች ጎበዞች ናቸው። ግን በዓለም አቀፍ ስታንዳርድ ስታየው እንደ safety፣ quality፣ ጥራት የጠበቀ ስራና እና ደግሞ በተጨማሪ ነው ባለችው ገንዘብ ብዙ ስራ መስራት ቅድም ጠቅሼልሻለሁ። ዝም ብዬ ምሳሌ ብጠቅስልሽ ውሃ እያለ ውሃ መጥፋት የለበትም። ስለዚህ ያንን ግልጋሎት ለህዝቡ ለማድረስ ባለው ገንዘብ ካሉት አማራጮች የትኛው ጥሩ አማራጭ ነው የሚለው፣ ይህን አካሄድ ጥሩ አይነት ዘዴዎች አሉ መሰራት የሚችሉና ይህንን ልምድ ወደ አገር ቤት ለመውሰድና በ information የተደገፈ ግን ባለችው ገንዘብ እጥረት ያለም አይመስለኝም፣ ብዙ እውቀትም አይመስለኝም። እውቀትም እናሰለጥናለን ብዬሻለሁ። እኛ የምናውቀውን ገንዘብን ባለውን ገንዘብ ሰፊ service ወይም ግልጋሎት የምንሰጥበትን እና ይሄ ትንሽ ይጎላል ብለን የምናስብበት ቦታ ስለሆነ ነው ይህን ስራ መስራት እንችላለን ብለን ያሰብነው።
በተጨማሪ የሚጨምረው ነገር ቀላል ምሳሌዎች መስጠት ይቻላል። አሁን ለምሳሌ በብዛት ግንባታ አለ ኢትዮጵያ ውስጥ፣ የመንገድም ሆነ የህንፃዎች ግንባታ አለ። ለምሳሌ ማንም ሰው በዛ አካባቢ በሚነዳበት ጊዜ እዚህ ሀገር እንደምታዩ የትራፊክ ቁጥጥር መኖር አለበት። የ construction traffic እና የእግረኛም ሆነ የ normal መኪና የሚሄድበት ትራፊክ የተለያየ ነው እና ከ safety፣ ከጥንቃቄ፣ ከ safety አንጻር ማለት ነው፣ የትራፊክ safety የሚባለው ኢትዮጵያ በጣም ብዙ ስራ ይጠበቃል እና እኛም በዛ ላይ ብዙ አመት ሰርተናል እዚህ፣ እሱንም የልምድ የማካፈል ሁኔታ አለ። ሌላው ደግሞ የተሰሩት መንገዶችም ሆነ ህንፃዎች ወደፊት maintenance ያስፈልጋቸዋል በየተወሰነ አመት እና ግን ያሉትንም እሴቶች የማወቅ ሁኔታ ማለት ነው። እዚህ ሀገር asset management ይሉታል። ያለውን ነገር አውቆ ወደፊት መቼ ነው እድሳት የሚያስፈልገው፣ መቼ ነው ይሄ መንገድ መቀየር ያለበት፣ መቼ ነው ይሄ አስፋልት መሰራት ያለበት፣ መቼ ነው ይሄ ድልድይ መቀየር ያለበት የሚለውን ነገር ሁሉ እንደ ትልቅ field ነው። እሱ ራሱ አሁን ኢትዮጵያ ውስጥ እየተጀመረ ነው እሱ ስራ ራሱ እና በዛም ላይ ከፍተኛ የሆነ አስተዋጽኦ የማድረግ አላማዎች አሉ። እና በአጠቃላይ እንግዲህ እነዚህ ትንሽ ምሳሌዎች ናቸው። እና አንድ በተለይ ግንባታ ባለበት ጊዜ ሁል ጊዜ አብሮት የሚመጣ ሌሎች ተመሳሳይ ችግሮችም እንቅፋቶችም ሊኖሩ ይችላሉ። እና እንደ ችግር፣ እንደ እንቅፋት፣ እንደ መጥፎ ነገር ሳይሆን እነዚህን ሁኔታዎች ቀድሞ ተመልክቶ ማስተካከል የሚቻሉበት ሁኔታ የመፍጠር ነው። Safety ም ሆነ asset management maintenance ም ሆነ እና ብዙ ልናካፍለው የምንችለው ልምድ አለን። ውሃ ፍሳሽን በተመለከተ እንግዲህ እያሱ በትንሹ ሊናገር ይችላል።
Yeah፣ አሁን እዚህ በአብዛኛው የምሰራው ፍሳሽ ላይ ነው። ከዳላስ airport እስከ ዲሲ 50 ማይል ማለትም ከሞጆ እስከ አዲስ አበባ በይው ያን ሁሉ ያያያዘ ቦታዎች ፍሳሽ የሚያገናኙት ነው የምንሰራው። ብዙ ችግሮች እናያለን። የአዲስ አበባን ለምሳሌ ዝም ብለሽ ካየሽው በጣም በየጊዜው ብዙ ህንፃ የተሰራ ነው እና ያ ሁሉ ፍሳሽ የሚሄድበት መንገድ ብዙ የተወሳሰበ ነገር አለ። ስለዚህ አሁን መታቀድና አሁን ብዙ መፍትሄ የሚፈልጉ ነገሮች አሉ። ስለዚህ እዚህ ላይ ብዙ እርዳታ ማድረግ እንችላለን።
ያ ክረምት ሲሆን ውሃ መንገዶች ሲጥለቀለቁ እናያለን። እንግዲህ እሱንም ጨምሮ ማለት ነው።
Yeah፣ በአጠቃላይ።
Okay፣ እንግዲህ አሁን ወደ ፕሮግራማችን መዝጊያ እየደረስን ነው እና አንድ ጥያቄ ልጠይቃችሁ ፈልጋለሁ። ማጠቃለያ ይሆነናል። ከዚህ ከአሜሪካም ሆነ ከሌሎች የውጭ ዓለም ተመልሰው አገራቸው ገብተው ቢዝነስ መክፈትና መስራት ለሚፈልጉ ሰዎች ምን የምትመክሯቸው ነገሮች አሉ? አጠር አድርጋችሁ፣ ጠቅለል አድርጋችሁ ብትመልሱልኝ።
የእኔ ምክር እንግዲህ ቅድም ችግሮች እንዳልሽኝ ከችግሮቹ ትምህርት ወሰድን ችግር አላቸውም እንዳልኩሽ ወደ ኢትዮጵያ መሄድ ከፈለጉ መጀመሪያ የሚሰሩትን ነገር ማወቅ አለባቸው። ኢትዮጵያ ውስጥ ብዙ ነገር የሚሰራ ብዙ ሰው የሚያውቅ አለ። ስለዚህ ኢትዮጵያ ውስጥ ምንድን ነው የሚያስፈልገው፣ እኔ ተጨማሪ ምን ይዤ እሄዳለሁ፣ ወይም ደግሞ እዛ ካለው ጋር ልወዳደር ብሎ የሚሄድ ሰው ሊኖር ይችላል እና መረጃ መያዝ አለባቸው። ከያዙ በኋላ በትክክለኛው ከታቀደና information ከተገኘ ኢትዮጵያ ገብቶ መስራት ጥሩ ነገር ነው ብዬ ነው የምመክረው።
ያዋጣል።
ማዋጣት አለበት። ምክንያቱም ኢትዮጵያ ገና እያደገች ያለች ሀገር ነች። ስለዚህ አሁን እንዳልኩሽ የሚሰራውን ስራ ማወቅ እንጂ አንድ ሰው መስራት የማይችልበት ቦታ ላይ ሄዶ ከሰራ አያዋጣውም። የማዋጣት ብቻ ሳይሆን አንዳንድ ጊዜም የስራ እርካታ ማግኘት፣ ቋሚ ቦታዬ ነው ብለሽ ሄደሽ መስራት ብዙ ብዙ ነገር ስላለው አገሪቷ ካደገች በኋላ አደገች ከማለት ነው አብሮ ሲያድጉ አብሮ ማደግ መሳተፉ ብዙ ነገር ስላለው በዛ አንጻር ነው የማየው።
ብዙ የምጨምረው ነገር የለም። ዋናው ትልቁ ነገር አንድ ሰው ከዚህ ሀገር ከየትም አካባቢ ወደ ሀገር ቤት ሲሄድ ትልቁ ፕላን ማድረግ ነው። ቀድሞ ቅድመ ዝግጅት የማድረግ ሁኔታ ነው። አንደኛ እያሱ እንደጠቀሰው ምንድነው የምሰራው ስራ እዛ ያስፈልጋል ወይ? ከዚህ ስራ የማገኘው መንፈሳዊም ሆነ የ financial እርካታ አለው ወይ የሚሉትን ጥያቄዎች መልሶ እዛ በሚሄድበትም ጊዜ ደግሞ ወይም በምትሄድበት ጊዜ የሚያጋጥማትን መሰናክል ለመወጣት የውስጣዊ ጥንካሬ አለኝ ወይ የሚለውን ራስን ፈትሾ ማለት ነው የመሄድ ሁኔታ ያስፈልጋል። ከዛ በኋላ እዛ የሚያጋጥሙ እንቅፋቶች ሲኖሩ እንትን የ solution የመፈለጉ ሁኔታ አብሮ ተያይዞ መምጣት አለበት እንጂ ተስፋ ቆርጦ የመመለስ ሁኔታ ባጭር መኖር የለበትም። ተስፋ መቁረጥ መኖር የለበትም የሚል ነው።
በጣም ጥሩ።
ወይንም መጨመር ካለብኝ ከኛ ልምድ የአጭር ጊዜና የረጅም ጊዜ እቅድ፣ ክፍያ ባይኖርም ብዙ ነገር የሰራ ነው አለ already። አሁን ደግሞ focus ያደረግነው ይሄኛውን የአጭር ጊዜውን ከጨረስን በኋላ ረጅም ጊዜ ምን ማድረግ አለብን፣ ምንድን ነው ከ5 ዓመት ከ10 ዓመት በኋላ ምን ነው የሚለውን እሱን በሰፊው እያቀድን ያለ ነው እና fail አያደርግም ነው።
እንዴ በጭራሽ። እዚህ ድረስ መታችሁ ይሄንን ቃለ መጠይቅ ስላደረጋችሁልኝ በጣም አመሰግናለሁ። ለተመልካቾቻችንም ብዙ ተሞክሯችሁን አካፍላችሁናልና ከእናንተ ብዙ መማር እንደሚችሉ አምናለሁ። በተለይ ደግሞ ከውጭ ሄደው አገር ውስጥ invest ማድረግና ስራ መስራት ለሚፈልጉ ሰዎች ማለት ነው። ተመልካቾቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበረ። ስለተመለከታችሁን እናመሰግናለን። በሚቀጥለው ሳምንት በሌላ ፕሮግራም እንመለሳለን። እስከዛው ድረስ ሰላም ነኝ። ሰላም ሁኑ።